ሰላም ሰላም፣ ጤና ይስጥልን የቻናሌ ቤተሰብ ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው፣ ክብር ምስጋና ይግባው። ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ቤተሰብ ሆናችሁት like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉ ማለት ነው። እውነት አይቼ ማለፍ ያልቻልኩት ቪዲዮ ነውና ያው ሰሞኑን ሚዲያ ላይ በሰፊው ሲሄድ ነበረ። በእርግጥ አይቼ ማለፍ አልቻልኩም። እኔም የራሴን የተሰማኝን ለመናገር ማለት ነው ለእናንተ በተለይ እንደኔ ስደት ላይ ያላችሁ ውድ እህቶቼ እውነቴን ነው። እኛን የሚዳስስ ቪዲዮ ስለሆነ ስለዚህ ጠቅለል ባለ መልኩ ብዙዎቻችሁ ታውቃላችሁ ቲምቢ ዩቱብን ወይ ደግሞ ለምለምን ማለት ነው። በእውነት እሷ ልጅ በጣም ጎበዝ ናት፣ በጣም ጀግና ናት። ሌቦችን እንደዚህ አውጥታ ሚዲያ ላይ ይሄ ትክክል አይደለም፣ ይሄ ትክክል ነው ብላ ትክክለኛው መንገድ ስትነግራችሁ በጣም ነው ደስ ያለኝ። በዚህ አጋጣሚ በጣም ነው የማደንቃት፣ በጣም ነው የምወዳት፣ በጣም ነው የማከብራት ማለት ነው። እና ውድ የቻናሌ ቤተሰቦች በተለይ እንደኔ ስደት ላይ ያላችሁ ማለት ነው እህት ወንድሞቼ፣ በእውነት ከእንደዚህ አይነት ወሮበላ የሆኑ ሌቦች እንጠንቀቅ፣ ጥንቃቄ እናድርግ ባይ ነኝ ማለት ነው። እንደኔ ገባችሁ? እንደኔ ጥንቃቄ እናድርግ። ለምንድን ነው እኛ 24 ሰዓት ደክመን ለፍተን ለእነሱ ያለ አግባብ እነሱ በቃ ከኛ የምጠቀሙት ማለት ነው። ያለ አግባብ በአግባብ ቢሆን ችግር የለውም። አንድ ሰው መልካም ነገር ሰርቶ ጥሩ ነገር ሰርቶ ካቀረበ በመልካምነቱ በጥሩ ያው የምትጠየቁትን ያህል ብትሰጡ መልካም ነው። ነገር ግን በማይሆን መንገድ ወይ ደግሞ በማይሆን ነገር ወይ ደግሞ የማይረባ እቃ ሰርተው ይሄ እቃ እንደዚህ አይነት ዋጋ ያወጣል፣ በዚህ ያወጣል፣ በዚህ ያወጣል ተብሎ የሌለ ነገር ከዋሹ እጅግ በጣም ምን ብዬ እንደምነግራችሁ አላውቅም። እጅግ በጣም በቃ ያሳፍራል። ገባችሁ አይደል? በጣም ነው የሚያሳፍረው ማለት ነው። ስለዚህ ከእንደዛ አይነት ወሮበላ የሆኑ ሌቦች ጥንቃቄ እናድርግ ባይነኝ ማለት ነው። ይሄ የእህትነት ምክር ነው ለእናንተ፣ ገባችሁ? አብዛኞቻችን ስደት ላይ ሆነን ለቤተሰብ ለራሳችን የተለያየ እቃ ለማሰራት እንፈልጋለን። እግዚአብሔር በማውቀው ማለት ነው። ይሄ የሁላችንም ሀሳብ ነው። ገባችሁ? ለቤተሰብ ለራሳችን ጥሩ ጥሩ እቃ አሰርተን እንግዲህ ወደ ሀገር ስንገባ አንደኛ ለቤተሰብ ታሰሩ ቤተሰብ ያው እንዲደሰቱበት እንዲጠቀሙበት ነው ለቤተሰብ የምታሰሩት ማለት ነው። ነገር ግን በዚህ ሰዓት ደግሞ በእርግጥ ገንዘብ አይጠገብም። በእውነት በጣም መጥፎ ነው። ገንዘብ ከምንም በላይ ከመጠን የበለጠ መውደድ ገንዘብ በጣም መጥፎ ነው ማለት ነው። ለምን በሀቅ የተሰራ ገንዘብ ጥሩ ነው። ያለ ሀቅ የተሰራ ደግሞ ብዙም እንትን የለውም። ብዙም ሰውን የአእምሮ እርካታ የለውም። ገባችሁ አይደል? ስለዚህ ይሄን ስል አብዛኞቻችን ስደት ላይ ሆነን ለቤተሰብ ጥሩ ጥሩ እቃ አሰርተን እንልካለን። በዚህ አጋጣሚ ደግሞ እንግዲህ ሀገራችን ላይ እንደምታወቀው ሌባ አለ፣ አጨበርባሪ አለ። እነሱ ይጠቀሙብናል ማለት ነው። በተለይ ደግሞ እንደኛ ተሰዶ ስደትን አይቶ ከስደት መልስ ወደ ሀገር ገብቶ በተለያየ ዘርፍ ላይ በንግድ ይሁን በተለያየ ዘርፍ ላይ የሚሰሩ ህብረተሰብ ብዙዎች አሉ ኢትዮጵያ ላይ ማለት ነው። ይሄ ይታወቃል። እና እህታችን ትንቢ ያቀረበቻትን ሳዳ በጣም አጥፍታለች፣ እንደኔ ማለት ነው። እውነቴን ነው አጥፍታለች። ለምንድነው ጥፋቷም? በእርግጥ ምሰራው ስራ በጥሩ ሁኔታ ሰርታ ለሰው ብታቀርብ መልካም ነው፣ በጥሩ ሁኔታ ማለት ነው። ነገር ግን በጥሩ ሁኔታም ሳትሰራ እንግዲህ ለምለም ትንቢ እንዳለችው በጥሩ ሁኔታም ሳትሰራ ከሰራችሁ በላይ ተጨማሪ ሳንቲም ይጨምሩና ይሰራላችኋል፣ እንደዚህ ይሆንላችኋል፣ እንደዚህ ይሆንላችኋል ብላ ተናግራለች። እንደዛ መሆን አልነበረበትም። ቆይ አንቺ ሳዳ ማለት ነው ተሰዶ ያለ እህት ወንድሞችሽ ሳንቲሙን ከየት የሚያመጡ ይመስልሻል እንዴ? 24 ሰዓት እኮ ነው ወገባችን እየተንቀጠቀጠ ስቃያችን አይተን 24 ሰዓት እቺ ሳንቲም የምናገኘው ማለት ነው። 24 ሰዓት ደክመኑ ለፍተኑ ነው የምናገኘው እንጂ ቁጭ ብለን አናመጣም።
እንዴት አላሰብሽም ግን? ወይ ደግሞ ብድግ ብለን ከመዳም ቁም ሳጥን አናወጣም። 24 ሰዓት ደክመን ለፍተን ተንቀጥቅጠን ነው እችን ብር የምናገኘው ማለት ነው። ፈጣሪ በማውቀው ነገር ግን አንቺ እሱን ግንዛቤ ውስጥ አላስገባሽም። አንቺ እዛ ጋር ግንዛቤ ውስጥ ያስገባሽ እውነቱን ለመናገር የጊዜያዊ ጥቅም ነው እንጂ ለእህቶችሽ አላሰብሽም። ገብተሻል? ሳዳ ማለት ነው። ሳዳ የምትባዩ ወይ ደግሞ ሳዳ YouTuber። በእርግጥ እንዳልኳቸው መግቢያ ላይ ብር አይጠገብም፣ ገንዘብ አይጠገብም። ሆኖም ግን በአግባቡ ብትሰሪና በአግባቡ የላብሽን ብታገኝ፣ ያው አንቺ ጥሩ ስራ ስትሰሪ ከጥሩ ስራሽ ጎን ለጎን መልካም ነገር የበለጠ በአስቸኳይ ማደግ ደግሞ በእጥፍ ለማደግ ሳይሆን ጥርት ባለ መልኩ ሰርተሹ የሰራሽን በስነ ስርዓት ብትጠይቂ መልካም ነው ብዬ ነው የማስበው ማለት ነው። እና በእርግጥ አንቺም ስደት አይተሻል። ከስደት መልስ ነው ወደ የዚህ ስራ የገባሽው እና ለምንድን ነው ለእህቶችሽ ማዘን የሌለብሽ? አንቺ ካላንዘሽ ማን ነው የሚያዝንልን? እንዴት እንደዛ ይሆናል ብዬ ነው ለአንቺ ነው ጥያቄ ማለት ነው ሳዳ። እና እዚህ ጋር ደግሞ ማለት ነው እኔ ለእህቶች የምመክረው ስደት ላይ ያላችሁት ከእንደዚህ አይነት ነጋዴ ራሳችሁን ቆጠቡት። ለእንደዚህ አይነት ነጋዴ ወይ ደግሞ ለእንደዚህ አይነት ሌባ አጭበርባሪ በቃ አትበሉ። ቢያንስ እንደዚህ አይነት አሁን ለምሳሌ እንግዲህ የቤት እቃ ነው ሳዳ፣ የቤት እቃ ሶፋ ምናምን ጨርቅ ነው የምታቀርበው። ለምለም እንዳሳየችን እንደዛ አይነት ማሰራት የምትፈልጉ ህብረተሰብ ወይ ደግሞ እህት ወንድሞች ካላችሁ በእርግጥ ቤተሰብ ቢሆን ጥሩ ነው። ቤተሰብ በቃ በስነ ስርዓት ለእነሱ ሳንቲም ተልኮ ቤተሰብ ለቤተሰብ ቤተሰብ ብሰሩ አሪፍ ነው ብዬ ነው የማስበው ማለት ነው። ወይ እህት ወንድም እንደዛ እንጂ እነዚህ ሆሮባላ የሆኑ አጭበርባሪ ወይ ደግሞ ሌባ ለነሱ በቃ አትበሉ በእነሱ ማለት ነው። እነሱንስ ለምንድን ነው እናንተ 24 ሰዓት እየተንቀጠቀጣችሁ ስንት ስቃይ እያየ እንዴት ነው በእነሱ የምትበሉት? ለምንስ መሆን የለበትም። ስለዚህ እባካችሁ ራሳችሁን ቆጥቡት ከእንደዚህ አይነት ነገር፣ ከእንደዚህ ሌቦች ማለት ነው። ስለዚህ ሳዳ በጣም አጥፍታለች፣ ጥፋተኛ ናት። እና ደግሞ ማለት ነው ለምለም እውነት እውነቱን ነው የተናገረችው። ለምለም ያለውን ነገር ግልጽ አውጥታ ነው የተናገረችው። አብዛኞቹ አሁን የለምለም እቃ ውድ ነው ምናምን ይባላል። ቢወደድም ጥራት ያለ እቃ ነው የማቀርበው ብላለች። እንግዲህ በተለይ ለቤተሰብ ደግሞ ጥራት ያለ እቃ ነው የሚያስፈልገው ማለት ነው። ጥራት ያለ እቃ እንግዲህ አንድ ነገር መሰራት ካለበት ብር ብዙ ብርን ብወጣ ቢያንስ ረዥም እድሜ የሚቀመጡ ሰው የምፈልገው እንጂ ለ6 ወር ደግሞ ለ2 ወር አይደለም። እንደ ሳዳ የምታቀርበው እቃ ማለት ነው። አሁን ለምሳሌ ሳዳ የምታቀርበው የሶፋ ጨርቅ እንግዲህ እንዳየኑ cover የለውም፣ ከኋላ ጨርቁ የለውም። አራት ማዕዘን ብቻ ነው፣ ላስቲክ የተደረገ ነው። እሱ መሆን የለበትም። ሳዳ ስራሽን አስተካኪ ባይነኝ ማለት ነው። በዚህ አጋጣሚ ቀጥለሽ የምትሰሪ ከሆነ ስራሽን አስተካኪ። ስራሽን ካስተካከልሽ ደግሞ ደንበኞችን አቅርቢ፣ በሀቀኛ መስራት ሞክሪ ባይነኝ ማለት ነው። እና በዚህ አጋጣሚ ያው ለምለምን ከልብ እናመሰግናለን። ሌባውን ሌባ ነው ብላ አደባባይ ስላወጣች ክበርልን እህታችን እያልኩት፣ ሌላ ደግሞ ሳዳ ስራሽን አስተካካይ ስትባይ ማለት ነው ያው ትርፍ ትርፍ ቃላቶችን መናገር፣ እኔም ርዝቅ ከእግዚአብሔር ነው፣ ርዝቅ ካላህ ነው ምናምን ብለሻል። ግን ያው ርዝቅ ከእግዚአብሔር ነው። ሆኖም ግን አንቺ በአግባቡ መንገድ ሁሉም ነገር አስተካክለሽ ስትሰሪ በሰራሽው መጠን ታገኛለሽ ማለት ነው ሳዳ። እና ያም ሆነ ይህ ቪዲዮውን አላበዛባችሁም። ለምለም ያለችው ትክክል ነው። ለምለም ያለችው እውነት ነው። ስለዚህ ሳዳ ተብዬዋ በጣም ጥፋተኛ ነሽ፣ አጥፍተሻል ባይ ነኝ ማለት ነው። እኔ አንቺ ካላዘንሽልኝ ማን ያዝንላል? ለእህቶችሽ፣ ስደት ላይ ላሉ ለእህቶችሽ ማዘን አለብሽ። እነሱ እስኪ ነው የሚያመጡት ብሩን? አፈር አይደለም ጉንበስ ብሎ አይቆፍሩም። የሚገርምሽ ነገር እና ውዶቼ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ጊዜ ተመኛውላችሁ። ሰላም ሁኑ ባላችሁበት ቦታ እና ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ።
ብራሽን ጨመር አድርጋችሁ ከስር ኪስ ይለብሳል፣ ችግር የለም።
አይ ብር አይጨምሩም። 5000 ብር በቂሽ ነው።
ብር አይጨምሩም፣ ከበቂም በላይ ነው። እሺ ሳዲ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከ6 ቀን በፊት አንድ ቪዲዮ ለቅቄ ነበረ። እሱም ቪዲዮዬ ትላንትና በሰፊው social media ላይ ሲዘዋወር አየሁት። አንዲት እህታችን ይጠቅሰኛል ይህን ቪዲዮ ብላ መልስ ሰጥተሻል። በእጅጉ እናመሰግናለን መልስ ስለሰጠሽ። ግን ጥሩ ነው እንደዚህ? ኧረ ተይ። እሺ ለማንኛውም wow፣ እኔ በጣም ከማደንቃችሁ ዩቲዩብ በዚህ እንትን ይሄ መልስ ስለሰጠውሽ ልንጣላ ምናምን እንዳደለም። ማርያምን እኔ በጣም ከማደንቃቸው ዩቲዩበሮች አንዷ እናንተ ናችሁ። እግዚአብሔርን ምክንያቱም በትዳራችሁ ስኬታማ፣ በስራችሁ ጠንካራ ስለሆናችሁ፣ እኔ ጠንካራ ሰዎችን ስለምወድ፣ ለእኔ መምህር ናቸው፣ ተምሳሌቶቼ ናቸው ብዬ ስለማስብ እኔ የማደንቃችሁ አንዷ YouTuber ነኝ። Okay። በተረፈ እኔ አሳድጊያቸው ብለሻል። እግዚአብሔርን አላሳደግሽኝም። ምን አርገሽ share አርገሽልኝ አታቂም፣ አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ ቸግሮሽ ደወልሽልኝና እንደዚህ እንደዚህ ያልሽኝ የደወልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ okay የባጃጅ ከፍዬ ሁለት ጊዜ ተሳፍሬ ሄጄ አገናኝቻለሁ። አለቀ። ታመሰግኝ ይገባል። እኔ አሳድጊያቸው share አርገሽልኝ አታቂም። በቃ comment ጽፈሽ አታቂም ምን አቲ። ስለዚህ ምንድን ነው ያሳደግሽኝ? እኔ በጥንካሬ ነው እዚህ ደረጃ ያደረስኩት። ሹሃዳ ያ አሜ። እሺ ሳቅ የመጣው ነገር ስላለ ነው። እሺ ሳቅም ሳቁም ዛሬ
Online market የሚሰሩትን ጠቅላላ ሁሉንም ማለት ነው።
መልስ እንስጥ
እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ካለ
በቃ ምንጣፉ በስህተት ከመኪና ውስጥ ሾልኮ ነው እዛ ቤት የገባው። ጨርቁ ብቻ ነው ከከሚሴ የመጣው። Okay ጨርቁ ብቻ ነው ከከሚሴ የመጣው። ምንጣፉ በስህተት ነው የገባው እዛ ቤት፣ ወይንም ምርቃት ነው። ለዚህ ምርቃት ነው። በቃ ጨርቁን ካወቅሽው ምንጣፉም ታውቂያለሽ። ምንድን ነው አካብጃለሽ እንዴ? እንድንጣላ ግን አይደለም፣ ምላሽሽ ነው እንደዚህ የሚያስመልሰኝ። አዎ ስህተት ነው። እኛም አናቅም ስለ ምንጣፍ፣ እንደዚህ አይነት ምንጣፍ አለ እንዴ ብለሽ መልስ መስጠት ሲገባሽ እንዲህ እንዴት ያለሽ እንዴ?
ለማስወደድ ሆነ እውነታ ነው። የተሚ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው።
እኔ እኮ ስም ያልጠራሁት ገበያችሁ እንዳይበላሽና በእኔ ቻናል አይታችሁ እንድታስተካክሉ ነው። በቃ ሌላ ነገር አይደለም። ማናችሁም ሆናችሁ ምንም ሆናችሁ ማንም ሆነ ማንም አይታችሁ እንድታስተካክሉ ነው። አለ አይደለ? በቃ የሆነ ነገር ይሄ ይሄ ነገር አለ ከተባለ አይታችሁ እንድታስተካክሉ ነው እንጂ እኔ ስም መጥራት ስልክ ቁጥር ሁሉ እስከነ location ማስቀመጥ አቅቶኛል እንዴ? እኔ location አወጣለሁ ከፈለኩኝ። ምንድን ነው ዝም ማለት? አንዳንዴ ሲሸፋፈንም ሊመሰገን ይገባል ያ ሰው። አለቀ። እሺ ፈርሹን okay፣ እንጨርሳት፣ እንስማት። እኔ እየሰማሁሽ መልስ ብሰጥ ይቻለኛል። ትንሽ ግን ስለምናደድ የሆነን ነገር እንዲህ ሲጠማዘዝ ስለማልወድ ይቅርታሽ ቻዩ፣ ግን አንጣላም።
ብዬ አልናገርም። ገበያ ማሳድገው ጠፍታ ቪዲዮ እንደዛ ሲቦል የነበረው ምን ያህል የበሰ የሚቦል ምንጣፍ አይደለም እና የቱርክ ምንጣፍ ነው፣ አይቦልም። እንዴት ብሎ እኔ እንዴት እንደዛ እንደቦለለ አልገባኝም። ያው የተበላሸ ነገር ወይ የቆየ የከረመ እንደው የበሰበሰ ነገር
Okay ምንጣፍ በተፈጥሮ ምንጣፍ ነው። ይሄ ጨርቅ ነው። እንደዚህ ከተጠቀለለና ከተቀመጠ ምንም አይሆንም። ካልተረገጠ፣ ካልተለበሰ፣ ካልተቀመጥሽበት ይኸው ነው። ገባሽ? ነጋዴ መጋዘን አስገብቶ የሚያስቀምጠው ለምንድን ነው? አርጅቶ ሊሸጠው እኮ አይደለም፣ አስወድዶ ሊሸጠው ነው። ስለዚህ ምንጣፍ የበሰበሰ ያልተረገጠ ምንጣፍ ነው። ግን ያ ምንጣፍ የጅቡቲ ምንጣፍ ነው። መርካቶ ላይም አንዋር መስጊድ ጀርባ ነው የሚሸጠው። ሶስት አይነት ደረጃ ያለው አለ። የሳውዲ አለ፣ የቱርክ አለ፣ የጅቡቲ ምንጣፍ አለ። የጅቡቲ ምንጣፍ በኮንትሮ መንገድ በኩል በጀልባ ነው ምናምን ይገባል እና ርካሽም ነው ደግሞ ሲፈልግም አይሸጥም። የመርካቶ ደንበኛ ከሆንሽ አይሸጡትም። ያ ምንጣፍ ደንበኝነት ይበላሽብኛል ብለው አይሸጡም። አሁን እኔ እውነት ነው የምላችሁ ሲሄድ ጥሩ ቃል የሚሰጡኝ ለምን ደንበኝነታቸው እንዳይበላሽባቸው። ያ ነገር ግን ፈልገሽው አውቀሽው ዋጋው ነግረሽው አዎ ብለሽ ከገዛሽው ይሸጡልሻል። አለቀ። አንዋር መስጊድ ጀርባ ነው ያለው መስጊዱ። ሱቁ እስከነ ሱቁ ነግራችኋለሁ። የሚሸጥበት ሁላ በደረጃ ነው። ሶስት አይነት ደረጃ ነው ያለው ምንጣፍ። በቃ ከመርካቶ አይደል እንገዛለን ያልሽው፣ በቃ አንድ ቦታ ነው የሚሸጠው።
ትራስ ልብሱ normal ትራስ ልብስ ነው። ሰው እንደ ፍላጎቱ ነው የሚሰራ።
ትክክል።
አሁን ለምሳሌ ያሳየችው ትራስ ልብስ የመጅሊስ ትራስ ልብስ ነው።
ትክክል። እንደዚህ አይነት ነው።
ማለት ይሄ ትራስ ልብስ ማለት ነው።
እንደዚህ
ትራስ ልብሱ ችግር የለበትም። በእርግጥ እሷ የፍራሹ ልብስ ነው ያሳየችው።
የፍራሹ ልብስ ይሄን ያሳየሁት።
የሚሰራው እኛ ጋር የምንሰራው እንዴት መሰላችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል። ሁሌም ማለት ነው። ሁሌም ያምራል። ከስር ይታሰራል።
እግዚአብሔርን አያምርም። እኔ ልንገርሽ፣ ስፖንጅ ነው። ስፖንጁ ይረግባል። አንድ ወር ከተቀመጡበት በኋላ ይረግባል፣ ይሳሳል። ከዛ ያ እዛጋና እዛጋ ያደረግሽው ሽብሽቡ ላስቲክ መሀል ላይ ቁጭ ይላል። ሲጀምር ማዳሞቻችን እንኳን አልጋ ልብስ ሲገዙ ፍራሻቸው ውስጥ አንሶላው በዳር በአራት ማዕዘን እንደዚህ የሚገባል። እንደዚህ እንደዚህ ላስቲክ የምታውቁ ልጆች፣ እኔ ብቻ ማዳሜ እንደዚህ አይነት ትገዛ ነበር። Even እንደዛ እንኳን ሆኖ ላስቲክ ራሱ ነበረው፣ ላስቲክም አለው። የማዳም አንሶላ ይቻላል። ያናድደኛል። ጠዋት ስነሳ አንሶላው መሀል ፍራሽ ላይ ነው ማገኘው። ሰዎቹ በቃ በፍራሽ ላይ ነው ማለት ነው ተኝተው ያደሩት። እንደተነጠፈ አልደርስበትም። ለምን ይለቃል። ስትተኙ ወይንም መሀል ላይ እንዲህ ስትቀመጡ እዛ ጋና እዛ ጋ የያዘው ላስቲክ ይመጣል። በቃ ወደዚህ ይለቃል። በተለይ ደግሞ ያ ይሄ ስፖንጅ በጣም ነው የሚረግበው። መጥፎ ስፖንጅ ነው። አይ ስራሽ ምናምን ይሄንን የፍራሽ ጨርቅ እንደዚህ አርጋችሁ ስሩ። በቃ ያለ ምንም ማጭበርበር ያለ ምንም ምንም እንደዚህ አርጋችሁ ስሩት። በቃ ይኸው ይሄ ዘርፍ 700 ብር ይሸጣል አንድ ጥቅልሉ ዘርፍ። ይሄንንም ገዝታችሁት ይሄ ደግሞ ካኪ ወይንም ዩኒፎርም ይባላል። ገበሮ ካኪ ዩኒፎርም 120 ብር ነው አንድ ሜትር። ገዝታችሁ አልበሳችሁ በስነ ስርዓት ለ customer ኦቻችሁ ሽጡላቸው። እንደዚህ ይኸው በቃ ፍራሹ እዚህ ውስጥ ይግባ፣ ግድ የለሽም አንቺ በቃ ችግር የለውም። ብቻ እንደዚህ አይነት ብር ጨምሩ ነው አይደል ያልሽው? ይሄ ለማሰራት ከፈለጋችሁ ሰው እንደ ትዕዛዙ ነው ምን ሰራላቸው። ብር ጨምራችሁ ይሄን ማሰራትም ትችላላችሁ ላልሽው ለምንድን ነው የሚጨምሩት? 5000 ብር አንድ የምትሸጨው ይበቃሻል። 1000 ብር ጥቅም እንደ 4000 ብር ነው። በቃ 1000 ብር ይበቃል። አንቺ ኮንሽ የምትሰፊው ይበቃሻል። 1000 ብር እንዴ አራት በቃ ይበቃሻል። ለምንድን ነው የሚጨምሩት? የዚህ ስንት ብር ልታስጨምሪ ነው? የዚህ ዘርፍ 700 ብር ስንት ልታስጨምሪ ነው? ይበቃችኋል። 5000 ብር ይሄ ሁሉ quality አድርገሽ ሰርተሽ ይበቃሻል። አለቀ። በደንብ ነው የምታተርፊው፣ በደንብ ነው የምታገኘው። በቂሽ ነው፣ ከበቂሽም በላይ ነው። ይሄም ጨምራችሁ ስሩላቸው። ይሄ ላስቲክ እዚህ ዳር ላይ ያደረግሽው ላስቲክ ፍራሹ ሲረግብ ይመጣል። አሳፋሪ ነው። ሰው ሲቀመጥ መጥቶ ቁጭ ይላል አብሯቸው፣ እንዲቂጣቸው ጋር ይቀመጣል ተሰብስቦ አይይዝም። የሚይዘው ወይ ለ15 ቀን ነው ወይ ለአንድ ሳምንት ነው። ስራ ስንሰራ እንደ ቤታችን አድርገን እንስራ። ያንቺ የወሰድሽው ዕቃ አይቶ ነው ጎረቤት የሚያዘው፣ ያንቺ ዕቃ አይቶ ማለት ነው። በተረፈ ይሄ የፍራሽ ጨርቅ እንደዚህ አርገሽ ስሪ፣ እንደዚህ አርገሽ እንደዚህ ሁላችሁም ሻጮች ኢትዮጵያ ውስጥ ያላችሁ በሙሉ። በተረፈ ደግሞ ገበር አለ። ገበር ሶስት አይነት ደረጃ ነው ያለው። ገበርም ደግሞ ስታዙ እኔ ስለ እናንተ ልንገራችሁ። ገበር ስትሏቸው ካኪው ገበር በሏቸው፣ ካኪው ዩኒፎርሙ ገበር ብላችሁ አሰሯቸው። 120 ብር ነው የሚሸጠው አንዱ ሜትር።
ጠንካራ ነው። ይኸው ጠንካራ ነው። የብዙ ጊዜ የሚቀመጥ ገበር ነው። አንድ ስስ ገበር አለ። ስስ ጥላቢስ ጥላቢስ እግዚኦ ማራና ክርስቶስ እንደ ነጠላ በሉት የሆነ ነገር ቢይዘው ሽምቀቅ ነው የሚለው። አምጥቼ ያሳያቸዋለሁ። እሱ ሳይሆን ይሄንን 5000 ብር በቂ ነው፣ ከበቂ በላይ ነው። 12 ፍራሽ አራት ፍራሽ 12 ትራስ 5000 ብር ከበቂ በላይ ነው። በቃ አያስጨምርም። ጨምራችሁ ማዘዝ ትችላላችሁ። ገንዘብ ላልሽው መልስ ነው የሰጠውሽ። እኔ ሻጭ ነኝ። እኔን አትሸውጂም። የምትሸውዱን ሸውዱ። ሌላው ደግሞ ከሚሴ ለምን አልሽላላችሁ? እኔ ከሚሴ እኮ አላልኩም። ልጁ ከየት ነው የመጣው ይሄ ዕቃ ስለው ከከሚሴ አለኝ። ከዛ በቃ እከሌ ለምን እንዲያረግሽ ብዬ ብላት ማርያምን አንድም ሰው ስራ አያዛትም ወይ ቤተሰቦቿ የምታስተዳድረው በዚህ ስራ ነው። ልጇን፣ ባሏ፣ I don't know፣ ቤቷን normal ቤቷ የምታስተዳድረው ወይ በዚህ ስራዋ ነው። ስራዋ ይበላሽባታል። እኔ ያንን አዝኜ ነው፣ እግዚአብሔርን ክፋት አስቤ አይደለም። እኔ ከሚሴ ስጀምር እኔ አላቅም የሁሉ እኔ ማቀው እረያን እና ሰአዲን ብቻ ነው ማቀው፣ ሌላ ማቀው የለ። እኔ እንጃ እኔ የሁሉ ሰው አለ ብዬ አላስብም። ከሚሴ ውስጥ ባለ ሱቅ ይሄው 15 ሰው ነው አለው አልሽ። 15ቱንም ወክለሽ መናገር አትችይም። ራስሽን ብቻ ወክለሽ ተናገሪ። በተረፈ ለ15ቶችም ደግሞ ትምህርት ነው የሰጠዋቸው። የማያውቁት የምንጣፍ አገዛዝ ካለ አውቀው እንዲገዙ፣ ለገዢውም ለሻጩ ዘረፋ አይደለም፣ ብርቅ አይደለም ስራ። ሁላችንም እየሰራ ነው የምናውቀው ነው። ስንት እንደምናወጣ ስንት እንደምናስገባ እናውቀዋለን። በቃ ስለዚህ ምንም የሚያወሻሸን ነገር የለም። ምንጣፉ የበሰበሰ ምናምን አይባልም። አዲስ ምንጣፍ ነው፣ አልተረገጠም። ግን የጅቡቲ ምንጣፍ ነው። ይሄ ብሩሽ ነካው ማለት ነጠላ ነው የሚሆነው ከነጭራሹም። ሌላው ደግሞ ስራሽን ለማስወደድ ውድ ነው ስትባይ ላልሽው እኔ ማርያምን 5000 ብር ነው የምሸጠው። እግዚአብሔርን 5000 ብር የምሸጠው የኔ ይሄ። እስቲ ከዛ የበለጠ ነው የገዛናት ያላችሁ ካለ 4000 ብር እሸጥ ነበር በፊት 4000 ብር። ከዛ 4500 አደረጉብኝ። 4500 ሲያደርጉብኝ 5000 ብር መሸጥ ጀመርኩኝ። በተረፈ ማርያምን እኔ ማለት ነው ብዙ ሰው ደሴ፣ ወልዲያ፣ ኮምቦልቻ፣ ከሚሴ አድርሺልን የሚሉኝ ነፍ ናቸው። እኔ ግን ማለት ነው ይብላኝ ላንቺ እንደዚህ ለተናገርሽው እንዴ እነ ሰአዲ እኮ አሉ እዛ ኦንላይን እኮ በደንብ ነው የሚሰሩት። እቃቸውን አይተሻል ወይ? እነሱን እዘዙ። እዚህ 6-7 ሺህ ብር ይጠይቃቸዋል ትራንስፖርት ብቻ ነው የምለው። ማርያምን አንደበቴን እኔ ወደ እናንተ ነው መሸሸው። ወደ እናንተ ሩቅ ነዋ። 7000 ብር የመኪና ከፍዬ ብወስድላቸው እንዴት ነው ገንዘቡ? መቼም ከማዳም ቁም ሳጥን አፍሰው አይደለም የሚልኩት፣ ሰርተው ላባቸው ጠብ አድርገው ነው። 7000 ብር የመኪና ሲያወጡት አስብ የስንት ቀን የለፉበት እንደሆነ። እኔ ሂሳብ የማደርገው ያ ነው። እኔ በዙሪያዬ እዚህ ላሉት ብቻ የማደርሰው እንጂ ወደ እናንተ አልመጣም። ርዝቅ በአላህ እጅ ነው አልሽ እና እኔ ርዝቄ በሰይጣን ነው? ርዝቅ በፈጣሪ ነው። ርዝቅ በፈጣሪ እጅ ነው እንጂ በሰይጣን እጅ አይደለም። በቃ ርዝቄ በአላህ ነው አልሽ 150 ጊዜ እና እኔ በሰይጣን ነው ርዝቄ? ጤነኛ ናት? ምን ነው አልሽ? ወይስ ስለተናገርኩኝ ነው? ወጥቼ እንደዚህ እንደዚህ ነው ስላልኩኝ ነው? ለምን ተናገርሽ? ለምን ተናገርሽ? ለምን አወቁ ሰዎች? እረ እናገራለሁ ድብና አድርጌ ማርያምን እናገራለሁ ገና ብዙ ነገር። ምን ይመጣል? ምንም አታስተዳድሩኝም። እኔ የሚያስተዳድረኝ አንድ አምላክና ጉልበቴ ልፋቴ ነው። አለቀ። እደክማለሁ፣ እሰራለሁ። ያን ደግሞ እኔን ያስተዳድረኛል። ማንም ሰው አያስተዳድረኝም። እኔ ልንገርሽና በተረፈ ይሄ 5000 ብር ከበቂ በላይ ነው። ገበር ከፈለጋችሁ ብር ጨምሩ ላልሽው እንዳትጨምሩ፣ 1000 ብር ጥቅም አለው። እውነታውን ነው የምነግራችሁ። እሱም ደግሞ በአንደኛው quality በሆኑ ጨርቆች ተሰርቶ ማለት ነው። ገበር ደግሞ ሶስት አይነት ገበር አለ። Even እኔ ጋር ቆይ Okay፣ ይዤላችሁ መጣሁኝ። ይኸውላችሁ አንደኛ ፍራሻችሁ ይሄ የለውም። ይሄ ዘርፍ የለውም አይደለ? ይሄ ዘርፍ ራሱ ሳታስ ይሄ ዘርፍ 700 ብር የሚሸጠው። አዎ፣ ስለዚህ ይሄ እንኳን የለውም። ስለዚህ የዚህም ጥቅም አለሽ አንደኛ፣ ሁለተኛ በገበሩ ጥቅም አለሽ። ያንቺ ዘርፍም የለውም ገበርም የለውም የፍራሹ። ስለዚህ ትልቅ ጥቅም ነው ያለሽ። 5000 ብር ሲበዛብሽ እኛ ዘርፍም አድርገን ገበርም አድርገን አስተካክለን 12 ትራስ አራት ፍራሽ 5000 ብር ነው የምንሸጠው። አንቺ ደግሞ ገበርም አታደርጊም ዘርፍም አታደርጊም፣ 5000 ብር ነው የምትሸጪው። ራስሽ ነሽ የነካካሽኝ እንድናገር፣ እኔ አይደለሁም፣ እንድትጣይኝ አይደለም የምናገረው። በቃ ይሄ ገበር አለ። ይኸው ይሄ ገበር እዩት፣ 50 ብር ነው የሚሸጠው። ሁለተኛ ይባላል። ሁለተኛ ደረጃ ገበር። ይኸው ይሄ ገበር እንድታቁ ነው። በቃ ስትሰሩ ስታዙ ምቀኛ ምናምን ላላ በሉኝ እንድታቁ ሁላችሁም እዘዙኝ እያልኩ አይደለም። ነፍ የማልሄድበት ሀገር አለ። ውሰዱ። እኔ ሲጀምር ወደ እናንተ ነው እምልካቸው። እኔ ስለማልሄድ እዚህ ላለው ሰው ማድረስ አቅቶኛል። እዚሁ ቅርብ ላሉት እና ሩቅ ሩቅ አልሄድም። ምክንያቱም አብዛኛው እቃ ወደ ውጭ ስለምጭን በቂ ነው። እግዚአብሔር ይመስገን። ክብር ይስፋው ለመድኃኒዓለም። በቃ ይሄ ገበር ሁለተኛው ነው። ይሄ ገበር ሶስተኛው ገበር ይባላል። እዩት። ይሄ ሶስተኛ ገበር ይኸው እጄን አያችሁት? እዩት። ሶስተኛ ገበር ናት። ይኸው የምትገዙትን ገበሩላ ነው ማሳያችሁ አንድ ላይ። አንደኛና ሁለተኛ ሳይቻችኋለሁ አይደል? ይኸው ይሄ ደግሞ ካኪው ገበር ነው። ይሄ ካኪ ይባላል። እኛ ዩኒፎርም ይሰፋልናል ትምህርት ቤት። ካኪ ነው፣ ደረቅ ነው። 120 ብር ነው አንዱ ሜትር የሚሸጠው። ስለዚህ ይሄንን አድርጋችሁ የፍራሽም የትራስም ጥራት ባለው 5000 ብር ከሸጣችሁ በቂያችሁ ነው። ከበቂ በላይ ነው። ትርፍ ሲበዛ ሰይጣን ነው፣ እሳት ነው። ብዙም ብዙም አትጓጉለት። በነገራችን ላይ እኔ ብዙ ነገር በህይወቴ ስላየው ማለት ነው ብዙም አትጓጉለት። እንዲያውም ማለት ነው የሚያስደስታችሁ ነገር